በመጽሐፍ ቅዱስ ውስጥ ብዙ ማርያሞች ተጠቅሰዋል። ነገር ግን ዛሬ ወደ እናንተ ሕይወቷ ያስተምራል በማለት ታሪኳን ልናጋራቸው የወደድናት ሴት ግብፃዊት ማርያም በመባል ትታወቃለች። ታሪኳም በመጽሐፍ ቅዱስ ከተጠቀሱት ማርያሞች ውጪ ያለች ሴት ናት። ይህች ሴት በአራተኛው መቶ ክፍለ ዘመን በግብፅ ሀገር በሃይማኖታቸው እጅግ ከጸኑና ብርቱ ከሆኑ ክርስቲያኖች የተገኘች ለቤተሰቦቿም አንዲትና ብቸኛ ልጅ ነበረች። ምንም እንኳን ቤተሰቦቿ ጠንካራ ክርስቲያኖች ቢሆኑም ለልጃቸው ለማርያም ግብፃዊት ግን የጠቀሙ መስለው ጎድተዋታል። ገና በልጅነቷ ጊዜያት ጥብቅ በሆነ ነፃነትና ፈቃድን ባላገናዘበ መልኩ በቁጣና ይህንን አድርጊ ብቻ በማለት ከውጭው አካባቢ ጋር እንዳትገናኝ አፍነው ነበር ያሳደጓት። በዚህም ማርያም ግብፃዊት የማታውቀውን የውጭውን ዓለም በመናፈቅ ቤተሰቦቿን ማስቸገር ጀመረች። ከዚህም በኋላ ቤተሰቦቿ ነጋዴዎች ስለነበሩ ማርያም ግብፃዊት 12 ዓመት ሲሆናት ንግዳቸውን ለማስፋፋት ከካይሮ ወደ እስክንድሪያ ተጓዙ። እስክንድሪያ ከተማ ግን እግዚአብሔርን የማይፈሩ ኃጢአተኞች የበዙባት ከተማ ነበረች። ኑሯቸውንም በዚሽ ከተማ ካደረጉ በኋላ የማርያም ግብፃዊት አባት የከተማዋን አመፅና ኃጢአት እያየ ስለ ልጁ በማሰብ ዘውትር ይጨነቅ እንደነበር ገድሏ ይናገራል። ነገር ግን ብዙም ሳይቆይ የማርያም ግብፃዊት አባት አረፈ። እናቷም እርሱን ተከትላ ወዲያውኑ አረፈች። ይህን ጊዜ ነበር በመጽሐፍ ቅዱስ ሰይጣን የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል ተብሎ እንደተጻፈ ይህችን ልጃገረድ ከሕፃንነቷ ሲከታተላት የቆየው ሰይጣን ነገሮች ሲስተካከሉለት በእርሷ ላይ ሰፈረ። ከማርያም ግብፃዊት የገድል መጽሐፏ ላይ እንደምንረዳው በኃጢአት በተጨማለቀችው እስክንድሪያ ውስጥ እርሷም በኃጢአት ተዘፍቃ መኖር ጀመረች። ያደረባት ጋኔንም ዝሙትን ያለ ልክ ያስፈጽማት ነበር። በእስክንድሪያ ያሉ በዝሙት የሚተዳደሩ ሴቶች ቢኖሩም ማርያም ግብፃዊት ግን ያለ ገንዘብ እንዲሁ ከብዙዎች ጋር ዝሙትን ትፈጽም ነበር። በዚህም ነገር 17 ዓመት ኖረች። በእነዚህ ዓመታትም ጸጸት አልነበረባትም። ድርጊቷንም እንደ ገድል እንደ ጀግንነት ትቆጥር እንደነበር የሕይወት ታሪኳ ያስረዳል። በራሷም አንደበት እኔ የሰይጣን መረቡ እንዲሁም ብዙዎቹን የሚያጠፋበት እሳቱ ነኝ ትል እንደነበርም የገድል መጽሐፏ ላይ ሰፍሮ እናገኘዋለን። ሀብትም ንብረትም ያላጣችው ቅድስት ማርያም ግብፃዊት ዲያብሎስ ስለ ዝሙት ፍቅር ያለ ዋጋ ስጋዋን ትሰጥ ዘንድ የኃጢአት ባሪያ አደረጋት። ከሚፈልጓትና ከምትፈልጋቸው ሰዎች ሁሉ ጋር ዝሙትን በመፈጸም ረጅም ዓመታትን ኖረች። በወጣትነት ዕድሜዋም ሁሉም የፍትወት ግብሩን ይፈጽምባት የነበረ ጊዜ ፍጥረቱን የማይተው እግዚአብሔር ክቡር መስቀሉን ሊሳለሙ ወደ ኢየሩሳሌም የሚሄዱ ሰዎች ጋር ትገናኝ ዘንድም መንገድን ገለጠላት። ወደ ተቀደሰውም ቦታ ለመጓዝ በመርከቡ በተሳፈረች ጊዜ ግብሯን አልተወችም ነበር። ስለ መርከቡ ዋጋም ያመነዝሩባት ዘንድ ስጋዋን እንደሰጠች ገድሏ ይናገራል። ኢየሩሳሌም በደረሰች ጊዜም የረከሰው የሕይወት አቅጣጫዋ ተለወጠላት። ምንም እንኳን ክቡር የሆነው የጌታ መስቀል ወዳለበት ወደ ኢየሩሳሌም እየተጓዘች እንኳን ቢሆንም እርሷ ግን በመርከብ ኃጢአትን እየፈጸመች ነበር የምትጓዘው። ነገር ግን የእግዚአብሔርን የማዳን ጥሪ የትኛውም የኃጢአት እርከን እንደማያሸንፈው ለእኛ ለኦርቶዶክሳውያን ትልቅ ማስተማሪያ ነው። በእንዲህም ቀጥለው ወደ ቅድስት ሀገር ኢየሩሳሌም ከገቡ በኋላ ማርያም ግብፃዊት እነዚህ ክርስቲያኖች የሚሉትን መስቀል እስኪ ልየው በማለት ወደዚያው አመራች። ማርያም ግብፃዊት በኢየሩሳሌም ቅዱስ መስቀሉን ለመሳለም ከዓለም ከሚመጡ ሰዎች ጋር ክቡር መስቀሉ ወዳለበት ልትገባ ስትል ከቅዱስ መስቀሉ የሚወጣው ኃይል ገፈተራት። ደግማ ልትገባ ስትሞክርም እንዲሁ ገፍትሮ ጣላት። ኋላም ይህ ነገር በገዛ ስጋዋ ስትፈጽመው በኖረችው ኃጢአት ሳቢያ የሆነባት መሆኑንም ተረዳች። ከዚያም ወደ እናታችን ወደ ቅድስት ድንግል ማርያም በእንባ ስለ ኃጢአቷ ስርየት ወደ ልጇ እንድታማልዳት ተማጸነች።
በዚህም ጸሎቷ ተሰምቶ ወደ መቅደስ ገብታ ተሳለመች። በቤተ መቅደስ ውስጥ ሳለችም ዮርዳኖስ ወንዝን እንድታቋርጥ እንዲሁም እንድትጠመቅ ድምፅ ከሰማይ ሰማች። ፈጥናም ወደ በረሃው ሮጠች። በዚያም የዮርዳኖስን ውሃ አገኘች፣ ተጠመቀችም። ከገድል መጽሐፏ እንደምንረዳው ማርያም ግብፃዊት ከዚህ በኋላ ኃጢአትን ተጸይፋ ወደ በረሃ ተሰደደች። በዚያም ለ47 ዓመታት ጸባ አጋንንትን ታግሳ መጋደል ጀመረች። ከጨለማ ሕይወት ወደ ብርሃን የጠራት ጌታም ለታላቅ ክብር አበቃት። በጾም በጸሎት በታላቅ ገድል ለዚህን ያህል ዓመታት በንስሐ ከቆየች በኋላ ከዚህ ዓለም የመሰናበቻ ጊዜዋ ሲደርስ በእግዚአብሔር ምሪት ዞሲማስ የተባሉ ታላቅ አባት ወደ እርሷ ሄዱ። ከዚያም ከእርሷ ሳይሰሙ የሕይወት ታሪኳን ነገሯት። በዚህም ተደንቃ ለነፍሴ ምሕረትን ያደረገ እግዚአብሔር የተመሰገነ ይሁን አለች። ከዚህም በኋላ ከዚህ ዓለም በሞት ተለየች። አባ ዞሲማስም በእግዚአብሔር ኃይል አናብስትን ከዱር ጠርተው እንዲቀብሯት አደረጉ። የማርያም ግብፃዊት ታሪክ የእግዚአብሔር ባሕረ ምሕረቱ ጥልቅ መሆኑ የታየበት ለብዙዎችም ተስፋ ሰጪ የሆነ በመሆኑ ዛሬ ድረስ እግዚአብሔር ይመሰገንበታል። ዛሬ በኃጢአት የወደቅን የተጨማለቅን ሰዎች፣ ተስፋ በመቁረጥ ሕይወታችንንም ለማጥፋት የምናስብ ሰዎች የትኛውም ኃጢአት ከእግዚአብሔር ምሕረትና ቸርነት እንደማይበልጥ ተገንዝበን ለንስሐ ልንፋጠን ያስፈልጋል። ብዙ ኃጢአት ባለችበት የእግዚአብሔር ጸጋ ትበዛለች። ይቆየን። ወስብሐት ለእግዚአብሔር።